የተከበራችሁ፣ ዜና መጽሔታችን የቢዝነስ መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ ደርሷል። ባልደረባዬ ነጻነት ደጉ ደግሞ ከመረጃዎቹ ጋር እዚህ ስቱዲዮ ይገኛል። ነጻነት፣ መቀጠል ትችላለህ።
አመሰግናለሁ ሳምሪ። አብራችሁን ቆዩ ተመልካቾቻችን። 135,507 ሊትር ቤንዚን በህገወጥ መንገድ ሲንቀሳቀስ በቁጥጥር ስር መዋሉን የአማራ ክልል ንግድና ገበያ ልማት ቢሮ አስታወቀ። ህገወጥ የነዳጅ ግብይትን ለመከላከል እየተሰራ ባለው ጉዳይ ላይ የቢሮው ምክትል ኃላፊ አቶ ፈንታው ፈጠነ መግለጫ ሰጥተዋል። አድኖ ማርቆስ።
የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ ፈንታው ፈጠነ በክልሉ ባለው የነዳጅ አቅርቦትና አጠቃቀም ላይ መግለጫ ሰጥተዋል። ምክትል ኃላፊው በመግለጫቸው ነዳጅ በመንግስት ማስታወቂያ የሚሸጥ ምርት መሆኑን በማንሳት እንደ ሀገር የናፍጣ አቅርቦት ችግር እንደሌለና የቤንዚን ምርት ግን 75% ከሱዳን፣ 25% በጅቡቲ በኩል የሚገባ በመሆኑ የአቅርቦት እጥረት እንዳለበት አንስተዋል። እጥረቱ እስከሚቀረፍም የገባውን ምርት በቁጠባ ለመጠቀም ቤንዚን የሚጠቀሙ ተሽከርካሪዎች በሳምንት አንዴ እንዲቀዱ የሚያደርግ አሰራር ተዘርግቶ እየተሰራ መሆኑን ገልጸዋል።
ያስቀመጥናቸው አቅጣጫዎች አሉ። እጥረቱ እስኪፈታ ድረስ ከቤንዚን አኳያ አንደኛ ሁሉም የመንግስት ተሽከርካሪ ሆነው ቤንዚን የሚጠቀሙ መኪኖች፣ የግል አውቶሞቲቮች እንዲሁም ደግሞ ለአየር መንገድ የሚያገለግሉ ታክሲዎች እንዲሁም ዳማሶች በየሳምንቱ በሳምንት አንድ ጊዜ በታንከራቸው ልክ እንዲቀዱ የሚያስችል የአሰራር ስርዓት አስቀምጠናል ማለት ነው። በየደረጃው ያለው የህብረተሰብ ክፍል የአቅርቦቱን እጥረት አይቶ ከቢሮ ጀምሮ ወደታች የወረዱትን የአሰራር ስርዓቶች ጠብቆ መቅዳት ባለበት በሳምንት አንድ ጊዜ የሚጠበቀውን እና የሚፈልገውን ያክል ነዳጅ ቀድቶ እንዲጠቀም የሚያስችሉ አሰራሮች ዘርግተናል።
አሰራሩን በማክበር ረገድ ተቋማት የሚሰጣቸውን ቤንዚን መቆጣጠር እንደሚገባቸው ያነሱት ምክትል ኃላፊው በግል ተሽከርካሪዎች ላይ የሚታየውን ህገወጥ የቤንዚን አጠቃቀም ለማረምም እየተሰራ እንደሆነም ተናግረዋል።
ዳማስ በሚባሉት አካባቢዎች ደግሞ ታንከራቸውን modify አድርገው የማሰራት፣ ታንከሩ መያዝ ከሚችለው አቅም በላይ የሆኑ ታንከሮች የማሰራት አንድ፣ ሁለተኛ የወሰዱትን ደግሞ ሳምንት ከመጠቀም ይልቅ አልቦ ሽጦ ተመልሶ የመምጣት ሁለት፣ በተለይ አሁን በክልሉ ካለው ህገወጥነት ጋር በተያያዘ ስርዓት የሚያስከብሩ የጸጥታ መዋቅሮች አሉ። ከዚህም ጋር በተያያዘ ጥሩ የሚሰሩ የጸጥታ መዋቅር ያሉትን ያክል ከዚህ ዓላማ ወጥተው ለሚቀርቡት ሰው እና ለሚፈልጉት ዓላማ በጀሪካንና በሌሎች ጭምር እየቀዱ ለጥቁር ገበያ የሚውልበት ሁኔታ ተስተውሏል። ይህም እንዲታረም በየደረጃው ያለው የአስተዳደር መዋቅር፣ በየደረጃው ያለው የጸጥታ መዋቅር የሀብቱን ውስንነት አውቆ ለታለመለት ዓላማ እንዲውል ማድረግ ይጠበቅበታል ማለት ነው።
መጪው የበጋ ወራት ሰፊ የበጋ መስኖ ልማት የሚከናወንበት እንደመሆኑ ቤንዚን ተጠቃሚ አርሶ አደሮችም የሚገባቸውን እንዲወስዱና በአግባቡ እንዲጠቀሙም ቁጥጥር ይደረጋል ብለዋል። ያለውን ውስን ሀብት በአግባቡ ለመጠቀም በየደረጃው የሚገኙ ተቋማትና ሕግ አስከባሪዎች ኃላፊነታቸውን በአግባቡ ሊወጡ እንደሚገባም አሳስበዋል።
የክልሉ ግብርና ቢሮ እያንዳንዱ የመስኖ ተጠቃሚ ስም ዝርዝር እንዲያዘጋጅልን፣ የሚያለማው የመሬት መጠን እንዲታወቅ እና ምን ያክል ነዳጅ እንዲጠቀም ቀድሞ እንዲያሳውቀን በማድረግ ለየከተሞቹ አሳውቀናል። ይህም ሆኖ ነዳጅን ውስን ሀብት በመሆኑ ለነዚህ እንዲውል አድርጎ ቅድም የዘረዘርኳቸውን ጨምሮ ለአርሶ አደር እንዲውል በማድረግ በኩል ክፍተቶች ስላሉ ይህን አሰራር ስርዓት በማወቅ በየደረጃው ያለ ንግድ፣ ትራንስፖርት እንዲሁም ደግሞ የጸጥታ መዋቅር አርሶ አደሩ ያለ መንገላታት እና ወረፋ ሳይጠብቅ even ለአርሶ አደሮች ተብሎ ተለይቶ በተመደበ ማደያም ጭምር ትክክለኛ አልሚዎች መሆናቸውን አውቆ ነዳጅ በመስጠት በኩል ያሉ ግድፈቶች መሞላት አለባቸው ነው።
ባለፈው ሩብ ዓመት በቤንዚን ግብይት ላይ ያለውን ህገወጥነት ለመቆጣጠር በተደረገ ጥረት ከ135,507 በላይ ሊትር ቤንዚን በቁጥጥር ስር መዋሉን አመላክተዋል። በህገወጥ ቤንዚን ችርቻሮ በተሰማሩ አካላት ላይም ሰፊ እርምጃ መወሰዱን ተናግረዋል።
ህገወጥ እንቅስቃሴ ላይ ተሰማርተው የሚገኙ፣ በህገወጥ ግብይት ላይ ያሉ አካላትን ሰፊ እርምጃ የወሰድንበት ሁኔታ አለ።
ከቤንዚን ጋር ያለውን መሰረታዊ ችግር ለመፍታት የሚመለከታቸው አካላት በሙሉም በቤንዚን ላይ ያለውን የአቅርቦት እጥረት በመገንዘብ የተቀመጠውን አሰራር ተግባራዊ ሊያደርጉ እንደሚገባም አሳስበዋል።